ፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታ ወደ ቀጣይ ዙር ማለፉን አረጋገጠ። ፋሲል ከነማ በቅድመ ማጣሪያ የመልስ ጨዋታ ዛሬ ቱኒዚያ ላይ ከቡሩንዲው ቡማሙሩ ጋር ጨዋታውን አድርጎ 1-0 ቢሸነፍም በመጀመሪያው ዙር ባህር ዳር ላይ 3-0 በማሸነፉ በድምር ውጤት 3-1 በማሸነፍ ነው ወደ ቀጣዩ ዙር ማለፉን ያረጋገጠው። አጼዎቹ በቀጣይም ከቱኒዚያው ክለብ ሴፋክሲያን ጋር የመጨረሻ ቅድመ ማጣሪያ ጨዋታቸውን የሚያደርጉ ይሆናል። ፋሲል ከነማ በደርሶ መልስ ጨዋታ ሴፋክሲያንን ካሸነፈም በአፍሪካ ኮንፌዴሬሽን ዋንጫ ተሳታፊ መሆኑን ያረጋግጣል። በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ የመልስ ጨዋታውን የሚያደርገው ቅዱስ ጊዮርጊስ ወደ ሱዳን አቅንቷል። ፈረሰኞቹ ዛሬ ሱዳን የገቡ ሲሆን የአልሂላል ስፖርት ክለብ አመራሮች በሱዳን የኢትዮጵያ ኤምባሲና የኢትዮጵያ አየር መንገድ ባለስልጣናት ለቡድኑ ደማቅ አቀባበል አድርገውለታል። ቅዱስ ጊዮርጊስ በባህር ዳር ዓለም አቀፍ ስታዲየም ባሳለፍነው መስከረም 1 2015 አልሂላል ኦምዱርማንን 2-1 ማሸነፉ የሚታወስ ሲሆን የመልሱ ጨዋታ ደግሞ የፊታችን እሁድ 10 ሰዓት ላይ በኦምዱርማን አልሂላል ስታዲየም የሚደረግ ይሆናል። የፊታችን እሁድ በሚደረገው የኮፐንሃገን የግማሽ ማራቶን ውድድር በርካታ ኢትዮጵያውያን አትሌቶች ይሳተፋሉ። በውድድሩ በወንዶች 10 አትሌቶች ተሳታፊ ሲሆኑ በሴቶች ደግሞ 7 ኢትዮጵያውያን ይካፈሉበታል ተብሏል። ነጻነት ጫን ያለው ተጨማሪ አለው።
አሁን ላይ በአትሌቲክሱ እየተከናወኑ በሚገኙት የጎዳና ላይ የሩጫ ውድድሮች ኢትዮጵያውያን አትሌቶች ጠንካራ ተሳትፎን በማድረግ ጥሩ ውጤት እያስመዘገቡ ይገኛሉ። ከሰሞኑ ከሚደረጉ የጎዳና ላይ ሩጫዎች መካከልም በኮፐንሃገን የግማሽ ማራቶን ውድድር ላይ ኢትዮጵያውያን አትሌቶች በሁለቱም ጾታ ይሳተፋሉ። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ እየተካሄደ የሚገኘው የኮፐንሃገን የግማሽ ማራቶን ውድድር በ2020 በኮቪድ ምክንያት ከተሰረዘ በኋላ በ2021 ወደ ውድድር ተመልሷል። የሁለቱ የምስራቅ አፍሪካ ሀገራት የኢትዮጵያና የኬንያ አትሌቶች የአሸናፊነቱን ስፍራ በተቀዳጁበት በዚህ ውድድር ዳግም የሁለቱ ሀገራት አትሌቶች ቅድመ ግምትን አግኝቷል። ከዚህ ቀደም በተደረጉ የኮፐንሃገን የግማሽ ማራቶን ውድድር በወንዶቹ ከጅምሩ አንስቶ ኬንያውያን አትሌቶች ለአራት ጊዜያት ያሸነፉ ሲሆን አምደወርቅ ዋለልኝ የአምናውን ውድድር ያሸነፈ ብቸኛ ኢትዮጵያዊ ነው። በአንጻሩ በሴቶች በኩል በተደረጉ ያለፉት ስድስት ውድድሮች ህይወት ገብረ ኪዳን፣ ብርሃኔ ዲባባና ፀሐይ ገመቹ ለሶስት ጊዜያት አሸናፊ ሆኗል። በአምናው ውድድር ኢትዮጵያውያን በሁለቱም ጾታ ማሸነፋቸውን ተከትሎም የፊታችን እሁድ በሚደረገው መድረክ እንዲጠበቁ ሆኗል። በዚህም በሴቶች ሰባት ኢትዮጵያውያን አትሌቶች በውድድሩ የሚካፈሉ ሲሆን ከጉዳት ያገገመችው ጽጌ ገብረ ሰላማን ጨምሮ ጌጤ አለማየሁ፣ ቤተልሔም አፈ ንጉስ፣ ታዱ ተሾመ፣ አለም አዲስ እያዩና ጥሩዬ መስፍን እንዲሁም ስንታየው ጌታውን ይሳተፋሉ። በኬንያውያን በኩልም ጁዲት ኮሪር፣ ፋንሲ ቼሙታይን ጨምሮ ዘጠኝ አትሌቶች ይካፈላሉ። በወንዶች በኩል በሚደረገው የኮፐንሃገን የግማሽ ማራቶን ውድድር 10 ኢትዮጵያውያን አትሌቶች ይሳተፋሉ። በዚህም የአምና ሻምፒዮኑ አምደ ወርቅ ዋለልኝን ጨምሮ ቦኬ ድርባ፣ ጫላ ረጋሳ፣ ገርባ ዲባባ፣ አቤ ጋሻውን፣ አንቻለም ሃይማኖት፣ ገብሩ ረዳህኝና ጸጋይ ኪዳኑ፣ ሲኪያስ ምስጋናው እንዲሁም ጌታነህ ሞላ ተሳታፊዎቹ ናቸው። በኬንያውያን በኩልም 13 ጠንካራ አትሌቶች ተፎካካሪዎች በመሆን ይሳተፋሉ። የዴንማርክ ኮፐንሃገን ግማሽ ማራቶን ክብረ ወሰኖችን በወንዶች ጂኦፍሪ ካምወረር በ2019 ባስመዘገበው 58 ደቂቃ ከ01 ማይክሮ ሴኮንድና በሴቶች ፀሐይ ገመቹ በ2021 ባስመዘገበችው 1 ሰዓት ከ05 ደቂቃና 08 ማይክሮ ሴኮንድ በእጃቸው አስገብቷል።
ተመልካቾች፣ ለምሽት የተዘጋጁት የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ።